ሁለተኛ ደግሞ
ሌላውን ደግሞ ተው፣ እንደዚህ ራሱ እየተጠራጠር ነው ይነጋል ይመሻል። ገባ? እንዲህ እየተጠራጠር ነው ጤነኞች ነን። ከዚህ በላይ ራሱ proof እኮ የለም። ገባ? ልባችን የምናውቀው እኛ ነን። እንዲህ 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 እየተጋደርን
ሁለተኛው ማለት ነው ዮኒ፣ ሁለተኛው ክርስትና ላይ ስትመጣ በጣም የማያስተውሉት ነገር ለምን እንደሆነ አላውቅም። ስለ ትንቢትና ስለ ፍጻሜ ይህን በሳይንስ ሄደህ ማረጋገጥ ትችላለህ። ትንቢትና ፍጻሜ የሚባል ነገር አለ። ይህ እምነትም አይደለም፣ ፍልስፍናም አይደለም፣ የተፈጠረ ነገር። ለምሳሌ ስለ ክርስቶስ የተጻፉ ትንቢቶች የተጻፉት ክርስቶስ ከመወለዱ በፊት ነው። ገብቶሃል? ክርስቶስ ከመወለዱ በፊት ተጽፏል ስለ ክርስቶስ። Okay። ከዛስ በኋላ ክርስቶስ ተወልዷል። በጣም የሚገርመው ታምር ምን እንደው ታውቃለህ bro? ጌታችን ተሰቅሏል አይደል? ጌታችን ሲሰቀል አሁን ይሄ ሁሉ ትንቢት ክርስቶስ ይመጣል አያውቁትም፣ እያወጣው ማንበብ ይችላል። ይመጣል። ለምሳሌ ኢሳይያስ 9:6 ይወለዳል፣ አምላክ እንደሚወለድ፣ ኢሳይያስ 53 ላይ እንደሚሰቀል፣ እንደሚሞት እንደማያውቁት ጭምር የት ቢኖር ጥሩ ነው? የት ቢኖር ጥሩ ነው? ያው በአይሁዳውያን እጅ፣ በራሳቸው በሰቀሉት ሰዎች እጅ ነው ያለው መጽሐፍ ውስጥ እስካሁን አለ። አልጠፉም፣ ሰዎቹ አሉ፣ በህይወት አሉ። መጽሐፉ እየተላለፈ መጥቷል። ከክርስቶስ ልደት በፊት ጀምሮ ማለት ነው። ገብቷል። ይሄ እውነት ነው እንጂ እምነት አይደለም። ዝም ብለን አምነን አይደለም። ይሄን እኔ አሁን ክርስትና ውስጥ እንድኖር የሚያደርገኝ ነገር ከሌላውም ከእስልምናውም ከሌላም ከሌላም እምነት ማለት ነው፣ ከቡዲዝምም ከሂንዱይዝምም ክርስትና ውስጥ እንድኖር የሚያደርገኝ ይሄ ትንቢት ነው።
ለ atheist ኦች የሚያዋጣው ፈጣሪ የለም ብላችሁ ከሚኖር አለ ብላችሁ ባይኖር it's okay።
አይ ሰው እኮ ራሱን እኮ እንትን by the way በጣም የሚገርም ራሳቸው እንደሚያጠፉ ታውቃለህ። አንዴ የወንድሜ ጓደኛ atheist አለ፣ ራሱን አጥፍቷል። ለምን መሰለህ? አንዳንድ ጊዜ ከፍጥረት ውጪ የሆነ ፈተና ይመጣብሃል። በራስ control ያ ነገር ሲመጣብህ one thing ከሌለ ወይ በአይን ከማታየው አካል ጋር መነጋገር ነው የምትችለው። ባለው በምድራዊ ኃይል የማትፈታቸው ነገሮች አሉ። አይምሮ ጋር በተለይ ከድብርት ጋር ተያይዞ የሆነ ነገር ሲመጣ ገብቶሃል። Immediately ራሳቸው ውሳኔ ነው የሚወስኑት። ያው አሁን እኔ የማውቃት ልጅ አለች ማውራት ለምሳሌ የሆነ ጊዜ ሶስት ጊዜ ነው ምናምን መሰለኝ የሞከረችው ራሷን ለማጥፋት። እና ምንድነው የሚያስቡት መሰለ፣ የሰው ልጅ ራሱ ኃይል አለውና ያን ኃይል እንዳንጠቀም እነዚህ ሃይማኖት ውስጥ ያሉ ሰዎች ለራሳቸው ጥቅም አስረው እንደዛ ነው የሚሉት። ዞሮ ዞሮ ምን እንደሚፈልጉ ታውቃለህ? ራሳቸውን ማምለክ፣ ራሳቸውን አምላክ ማድረግ ማለት ነው። የሆነ የሚገዙትን አካል አይደለም የሚፈልጉት። ገብቶሃል አይደለ? በቃ እኔ ራሴ ያለ አይምሮ ያለ እና እምነት ይሆናል የምታምነው ነገር ይሆናል። ለምሳሌ ስታምን ታደርጋለህ ብዙ ነገሮች አይደል? በዓለማዊ በራስህ ስታምን ራስህ ያን ነገር እገነባለሁ ምናምን ነው የሚሉት። ያ ነገር እንዴት ነው የሚሆነው? ለምንድን ነው የሚሆነው ሲጀመር? ስለዚህ there is supernatural thing አይደለ? የሆነ supernatural thing አለ በቃ ያን ነገር የሚያደርግ እና ያንን አካል ፈልገህ እንድታገኝ ነው ያም ነገር የተፈቀደልህ። By the way በእምነት ነገሮችን እንዳለ ስታደርግ ለምሳሌ ይህ አማኝ ሆኖ በጣም ብዙ ታሪክ የሚሰራ አለ አይደል? ያ ነገር ግን ምንድነው ማድረግ ያለብህ? Okay፣ እኛ ከምናየውና ከምንገነዘበው ነገር ውጪ የማይነካና የማይታይ ሌላ ኃይል አለ ብለህ እንድታምን ያደርግሃል እንጂ የሆነ ኃይል አለኝ እኔ ፈጣሪ ነኝ ማለት አትችልም። በዛ ገብቶሃል አይደል? ስለዚህ ያንን ኃይል መርምረህ እንድታገኝ ነው የተፈለገው። ያ ኃይል ምንድን ነው? ስታምን የሚያደርግልህ ነገር ተፈጥሮ የተባለው ያንን ነገር የፈጠረው create ያደረገው ማን ነው? ገብቶሃል? አይምሮ ውስጥ ያሉን ያንን energy የሆነ ነገር ልክ ስታምን የሚደረግልህን አይነት energy ማለት ነው። አሁን universe የሚሏት ነገር አለች። By the way አሁን ደግሞ ያመጧት universe ታውቃለህ አይደል? ባርኔታ ለምሳሌ መልካም ስትሆን ማለት ነው
Universe ነው ያደረገልኝ ምናምን።
Universe ይሄድና መልካሙ ስራ I think The Power of Now ምናምን የሚባል መጽሐፍ አንብበሃል?
What you give come back ነገር ነው የምትሰጠው ነገር።
አዎ፣ እንደዚህ universe ጋር ይደርስና ያ ነገር ይመለሳል።
ጥሩ ይሆንልሃል።
ገብቷል። ጥሩ ሰው ትሆናለህ። እውነት እኮ ነው። ግን እቺ ፈጣሪ ላለማለት universe ይሏታል። ታውቃለህ?
ስማ ስማ ኤርሚ፣ እዚህ ጋር አንድ ወዳጅ ምን አለኝ መሰለህ? ኦሪት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል ራሱ በጣም ብዙ ምስጢር አለው። በቃ ገባ? አይ አዎ ገባ።
እኔ አላውቅም።
አሁን ለምሳሌ እግዚአብሔር አሁን ሰማይን አሁን እንደምናየው ነው። ይሄን የሚያህል ሰማይ እግዚአብሔር ነው የፈጠረው። ምድርም እንደምታየው ነው። የማያልቁ ነገሮች ናቸው። በዛ ውስጥ ነው እኛ የሚያኖረን እግዚአብሔር አምላክ። አሁን ሌላ የሚጠራጠሩትም atheist ኦችም ምናምን የሚባሉትም በተፈቀደላቸው ነገር ውስጥ እየኖሩ ፈጣሪያቸውን መጠራጠር ዋጋ ነው የሚያስከፍለው።
The power of attraction is true. What is the power of attraction?
አላመንከው ሊያሳምንህ እየሞከረ አይደለም።
ግን guys እኔ አንድ Wake up ስሙ፣ አንድ የምለው ነገር ማለት ነው፣ በጣም uncertain በሆንበት situation፣ በጣም እየተፈተንን እያለን እግዚአብሔርን እንደማመስገን ያለ ነገር የለም። የሆነ ነገር ከተሳካል በኋላ እግዚአብሔርን ማመስገን እና እዛ ፈተና ውስጥ እያለ እግዚአብሔርን ማመስገን it's very different። እና በፈተና ውስጥም ሆነን ሰው እየታመመ ራሱ እኮ እግዚአብሔር ይመስገን ይላል። አሞኛል እግዚአብሔር ይመስገን፣ ተሳክቶልኛል እግዚአብሔር ይመስገን ምናምን። እና እንደዛ uncertain ሆነ ፈተና ውስጥ ሆነ ራሱ እግዚአብሔርን ማመስገን በጣም ትልቅ ነገር ነው። እና I pray እንደዚህ like እግዚአብሔርን question የሚያደርጉ የሚጠራጠሩ ሰዎች I pray እግዚአብሔር መንገዱን እንዲያሳያቸው እንደዛ ነው የምለው። እኔ ግን በቂ እውቀት የለኝም ያን explain ለማድረግ አሁን እውነቱን ለመናገር።
No, you have to be እንትን
ማንም ሰው በቂ እውቀት የለውም። Common sense ነው የተወሰነ
ሁላችንም እንደተገለጸልን ነው።
መጥፎ ሰው ሆኖ እኮ like በራሳቸው መጥፎነት ሳይሆን ማለት ነው።
አለማወቅ ነው እና እግዚአብሔር ይገርባቸው ነው የምለው።
አለማወቅ ብቻ አይደለም፣ ውስጣዊ ትዕቢት፣ የማያውቁት ትዕቢት አለ።
ሌላ
የማያውቁት ትዕቢት means በጣም ነው የሚገርመው bro። በቃ መንገድ ማስኬድ። ለምሳሌ እኔ አሁን ብዙ ጊዜ እንደዚህ defend የማደርገው ይሄንን ነገር like በፊት የተጻፈ ነገር አለ፣ የተፈጸመ ነገር አለ። ገብቶሃል አይደለ? ቀድሞ የተጻፈ የተፈጸመ እንደው እነዚህ በኋላ ጻፉት እንዳንል ደግሞ በኋላ ሊጽፉትን በማይችሉት ሰዎች እጅ ነው ያ ነገር ያለው ቀድሞውኑ ማለት ነው። ገብቶሃል አይዛክ? እንደዛ ስታሳየው አንዳንዴ ህመምም ነው። እኔ ለምሳሌ በጣም ብዙ በሽታ አለብኝ። እኔ በሽታ ስለ ይሄ ችግር የሚባል ይሄ ምንድነው?
መላጦ እንደዚህ አስቤው ራሱ
ለምሳሌ የሆነ ነገር ካላረኩ የሆነ ነገር ይሄ እንትን አለ አይደል? ምንድነው የሚባል በጣም ለሰዎች simple የሚመስሉ ነገሮች ማለት ነው። ለምሳሌ ስታጠብ ከዚህ ወደዚህ ወይ የሆነ ነገር ካልሆነ ድጋሜ እጄ እታጠባለሁ። ለምሳሌ ከፀጉሬ ላይ የሆነ ነገር ጠብ ካለ እንደዚህ በጣም አሁን እዚህ ጋር መናገሩላ ማለት ነው ይደብረኛል መናገሩላ አሉ እንደዚያ ነገሮች። ልክ እንደዛው አይምሮ ማለት ነው። አይምሮ pattern አለ፣ የምትሰጠው pattern አለ ስትኖር ገብቷል። ከዛ ያ pattern ይታገልሃል አንደኛ። ሁለተኛ ግን ምን things ነው ሁለተኛ ግን ማለት ነው bro አንደኛው ችግራቸው በቃ ትዕቢት ነው።
Confused ናቸው እና like ሁላችንም እውነት ለመናገር ማናችንም like በቂ እውቀት ኑሮን ሳይሆን በቃ የሆነ በጣም የሚያስረዳቸው ሰው ምናምን ያገኙ ብዬ ተስፋ አደርጋለሁ። አሁን ጭራሽ ላስረዳ አልችልም። ምንም
በሰው አይሆንም። By the way
በዛው በሰው አይሆንም።
ላደርገው የምችለው ነገር የለም።
አሁን እኛ አዎ፣ እኛ አውርተን አስረድተን አዎ፣ ሁላችንም በተደረገ ልክ ነው ገባ ባወቅነው ልክ ነው።
ሰው ስላስረዳ ምንም አይፈጠርም። ራስህ ስትረዳ ነው።
ምክንያቱም እግዚአብሔር ማንም ሰው በዚህ ልክ ሊያውቁ አይችልም። በተሰጠን ልክ ነው፣ በተገለጸ በተሰጠ በቃ ባወቅነው ልክ ነው። እና የኔ እውቀት ሌላ ነው፣ የአንተ እውቀት ሌላ ነው። ግን at the end of the day ግን እኔ ማለት የምፈልገው ስለተደረገላችሁ ነገር እግዚአብሔርን አመስግኑ፣ ለእግዚአብሔር ክብር ስጡ። ገባችሁ? ያ ደግሞ እንደ ወንድም ደግሞ የምመክረው ነገር ደግሞ በጣም ሊያሳድግና
ባይደረግልንም እግዚአብሔርን ማመስገን።
ልክ እንደ እንትን ማለት ነው።
አዎ ሊያሳድግና ሰው ሰውን የሚያደርገው ነገር ደግሞ እግዚአብሔር ብሎታል። አስራት በኩራት። በጣም ብዙ ብዙዎቻችን ሰነፎች ነን እዚህ ጉዳይ ላይ ግን
They think it is trick። አሁን ለማያምኑ ሰዎች የተናገርክ ከሆነ they feel like trick እየተደረጉ ነው የሚመስላቸው እኮ በሃይማኖተኞች። እና በጣም ደግሞ ምንድነው ያወቅን በመሰለን ቁጥር መጠንቀቅ ያለብን። እኔ አሁን class ውስጥ በፊት ማለት ነው ዩኒ የሆነ ሰዓት አሪፍ ነበርኩኝ ትምህርት ላይ እና ልክ መጀመሪያ ሳነበው አንድ ዙር ሳነበው እንደነገ ፈተና ሲሆን አድራለሁ ቁጭ ብዬ ማለት ነው።
Yes መላጣ።
እና አንድ ዙር ሳነበው ነገር የማውቅ ነው ይመስለኝ። ጨርሼ ነገ ፈተናውን ምደፍን ነው ይመስለኝ። ሁለተኛ ሳነበው ነው እንዴ ብዬ ምደነግጥ። ሶስተኛ ስታነበው ይገባል ምንም እንደማታውቅ bro። ስደግመው ስገርበው ማለት ነው። አሁንም ስደግመው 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 ነው። ከዛ በኋላ ፈተናው ላይ ነው አንተ perfect የምትሆነው፣ ጥናቱ ላይ ማለት ነው። የሆነ ያልጨረስከው ነገር እንዳለ ነው የሚሰማ። ገብቶሃል? እንደዚህ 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 እንደዚህ። Yeah, it is no proof, bro. It's not faith እኮ bro። Proof አለን እኮ እኛ ክርስቲያኖች። አባቴ አንብብ እንጂ፣ አንብብ እንጂ አራዳ ልጅ እንዴ፣ ቶራን ሂድና አንብብ። ሂድና እስራኤሎችን ጠይቃቸው፣ መጽሐፋችሁ ምንድን ነው በላቸው። ከዛ በኋላ እነሱ መጽሐፍ ላይ እነሱ ስለማያምኑት ስለ ኢየሱስ ቀድሞ እሱ ከመወለዱ በፊት ምን እንደተጻፈ አንብብ። እንዴ ሰነፍ አትሁኑ። ሰነፍ ደግሞ የሀገራችን ደግሞ atheist ኦች በጣም ሰነፍ ናቸው። ምንድነው ታሪክ? አንዷ ምንድነው ታሪክ? ስለ ታሪክ ነገርኳት። ታሪኩንስ እንዴት አምነዋለሁ? አረ ታሪክ ማለት እኮ የሆኑ ሰዎች የሆነ ሰዓት ሸውደውን ቢሆንስ፣ የሆነ ሰዓት ማለት ምን ይላሉ? እንደዚህ ቢሆንስ፣ እሱኛው ራሱ እነሱ ሰዎች ራሱ አውቀው ቢሆንስ፣ ገብቶሃል አይደል? ብዙ እኮ የምታምነው ነገር እኮ አለ። ከዛ አንዴ ምን አለች መጨረሻ ላይ አላስኬድ ሲላት ማለት ነው፣ እኔ ራሱ like ላልኖር እችላለሁ እኮ፣ ዝም ብዬ ይሄ ቅዠት ልሆን እችላለሁ አለችኝ። በቃ በእጅሽን በቢላ ቁረጪው ሂጂና አልኳት። ላትኖሪ ከቻልሽ ይሄን እርግጠኛ ከሆንሽ ሂጂና እጅሽን ቁረጪው በሆነ ነገር፣ በጣም መኖርሽን እርግጠኛ ትሆኛለሽ። ያን ነገር አላ እና it's provable እኮ ክርስትና bro እንጂ ዝም ብሎ እመን እመን ያዘው ያዘው እኮ አይደለም። እንደዛ ቢሆን እኔ የነበርኩ የምከራከረው እዚህ ጋር by the way ክርስቲያን ባልሆን by the way በጣም እከራከር ነበር ዮኒ፣ በጣም ማለት ነው። ግን it's provable፣ በቃ ቁጭ አድርጎ ቁጭ ያለ ነገር ነው bro። እንዴ በጣም ነው በጣም ነው የሚገርምህ። ታውቃለህ፣ በአይሁዳውያን መጽሐፍ ላይ ለምሳሌ ዘቡር ይሉታል ሙስሊሞች። ለምሳሌ በዳዊት መጽሐፍ ላይ ማለት ነው በልብሱ ዕጣ እንደሚከፋፈሉ ቀድሞ እንደተጻፈ፣ ልብሱ ላይ ዕጣ እንደሚከፋፈሉበት፣ እጁ እንደሚቸነከር፣ አምላክ እንደሚወለድ፣ ያ እንደሚሞት፣ ከዛ እንደማያውቁት፣ ከድንግል እንደሚወለድ ቀድሞ እጃቸው ላይ ያለ እስካሁን አለ። መጽሐፋቸው ጋር አለ እንደዚህ ላይ I think እዛኛው ስልክ ላይ መሰለኝ format ካላረኩ በቀር አለ መጽሐፋቸው ላይ bro። ከዛስ እነሱ እንደው ለኢየሱስ አመቻችተው ጽፈውት ቢሆንስ እንዳትል ይኸው ሰቅለውታል። እስካሁን ድረስ አያምኑትም እነሱ ኢየሱስ አያምኑትም፣ አይቀበሉትም። ገብቶሃል አይደል? Someone made it up. When, bro? ለንደን እየበቃ
Works in different ways እና እግዚአብሔር ይመስገን ለሁሉም ብቻ።
በጣም ጸዴ።
ማኔ ሳሶ ስለ do you know about the Old Testament?
እሱም
ስለ Old Testament የምታውቀው ነገር አለ? ስለ ቶራ የምታውቀው ነገር አለ?
አይ በጣም ጸዴ conversation ነው አስቤ።
ስለ ቶራ፣ ስለ Old Testament ቀድሞ ስለተሰጡ መጽሐፎች የምታውቀው ነገር አለ? በታሪክ የተረጋገጡ ነገሮች ማለት ነው።
አንድ ጥያቄ በቂ ነው። እስከ ዛሬ ድረስ
ይሄ ኢአማኝ ነኝ ቢለህ ይሄን ላለማመን by the way like ኢአማኝ ሳይሆን እንትን መሆን ነው የሚጠበቅብህ፣ አለማወቅ ነው እንጂ ይሄ ግልጽ ነው ያለ እኮ የተቀመጠ።
ህይወት ከሌለው ህይወት መፍጠር አልቻሉ። እስከ ዛሬ ድረስ ህይወት ከሌለው ነገር ለምን ህይወት መፍጠር አልቻሉ? ህይወት ከሌለው ነገር ለምን ህይወት መፍጠር
ምንም እኮ ፈጣሪ የሚለው ቃል የሰው ልጅ ራሱ እኮ creator ነው። By the way በአምሳሉ ስለተፈጠረን በፈጣሪ አምሳል creator ነን እኛም እንፈጥራለን።
Yeah, everything በቃ
ሰው ስንት ነገር ፈጠረ። ሰው የሚንቀሳቀስ ነገር ፈጥሯል። ሮቦት ለመፍጠር ይሞክራል። Still እነዚህ አሁን የምንጠቀምባቸውን device ኦች creative ነን፣ እንፈጥራለን። እኛም ራሱ ባለን በተሰጠን ነገር ምድርን ላይ ያሉትን ነገሮች ተጠቅመን resource ኡ ምናምን እንፈጥራለን። ስለዚህ በአምሳሉ ስለተሰራን ፈጣሪ ነን በቃ።
እንደውም አንዱ ሲያስረዳ ማለት ነው ይሁን።
አንድ ነገር እግዚአብሔር አይፈትነንም ምርጫችን እና ይፈቅዳል እንጂ ምናምን የተባለው
ኤርሚ።
ሆድ ውስጥ ያሉ መንታዎች ማለት ነው። ልክ እንደሚከራከሩት ይሄ ከውልደት በኋላ ህይወት አለ ብሎ እንደሚከራከሩ አንድ በጣም ነጮች አይዘው በጣም ያስረዳሉ። እና አንዳንድ ነገሮች በጣም ነው የሚገርመኝ የሚረዱበት መንገድ። እና ሆድ ውስጥ እያሉ ማለት ነው የሚታየህ ሆድ ውስጥ እያለህ ምንድነው የሚታየህ? የእናትህ ሆድ ነው የምታየው።
ገብቶሃል አይደል? ልክ ሆድ ውስጥ ስትሆን መንታ ሁለት ልጆች ለምሳሌ ሆድ ውስጥ ቢኖሩ እዛ ይከራከራል። አንዱ ከውልደት በኋላ ህይወት አለ ይላል። Okay፣ አይ አንደኛው የለም ይላል። ከውልደት በኋላ ህይወት የለም አለ የለም። Okay፣ እናት የሚባል ነገር አለን ይላል አንደኛው። አንደኛው የት አለች? እሺ እናት ካለች የት አለች? ይኸው ይሄ ነው ያለንበት፣ የምንኖረው እንደዚህ ነው፣ የምንበላው እንደዚህ ነው። ገብቷል? የሚበሉት እነሱ ተላልፈው ነው በእንትን ገብቷል አይደል? ስለዚህኛው ምግብ አያውቁም። እንራመዳለን ይላል። አያውቅም። ያኛው ይከራከራል። ገብቷል አይደል?
ስማ ኤርሚ፣
እናት የት ነች ብትለው አንደኛው ማሳየት አይችልም፣ አሳየኝ ይለዋል። ገብቷል? ግን እናት ሆድ ውስጥ ነው ያለው። Then ግን ሲወለዱ ሁለቱም ይወለዳሉ መጨረሻ ላይ።
ስማ ኤርሚ፣ አንድ ቤተሰብ እዚህ ለማያምኑ ሰዎች አንድ ጥያቄ በቂ ነው አለ።
ወይ።
እስከ ዛሬ ድረስ ህይወት ከሌለው ነገር ለምን ህይወት መፈጠር አልቻለም? መፍጠር አልቻሉም? እስከ ዛሬ ድረስ ህይወት ከሌለው ነገር ለምን ህይወት መፍጠር አልቻሉም?
እሱን በጦ ሰው የመጣው በ evolution ነው፣ ከጦጣ ነው ምናምን። አሁን ለምን ጦጣ ወደ ሰው?
No, I know the truth, bro። እንዴ ተይ እንጂ፣ ይሄ እኮ ነው ችግርሽ። ደግሞ የውጭ ሀገር atheist ኦች ማለት ነው ጭንቅላት አላቸው ትንሽ እና ያንተን ደግሞ ሀሳብ አይጋፉብም። No one ማንም እውነቱን አያውቅም ይለኛል። በምን አወቅ? እኔ እውነቱን አላውቅም በል፣ ስለ ራስህ አለማወቅ መስክር እንጂ ኤርሚያስን እኔን ጀጅ አታርገኝ። አንተ አልተረዳህምና ሰው ሁሉ ሳይረዳ ዝም ብሎ እየፈራ፣ እኔ እየፈራሁ አይደለም ዝም ብዬ by the way like በቃ እንደዛ ብዬ አይደለም። እንደዛ እኮ ነው ይመስላችሁ። በቃ ወይኔ እግዚአብሔር እንደዚህ ሆኖ ምናምን እንዴ bro አይደለም። ራስህን አየህ። አሁን የውጭ ሀገር atheist ቢሆን እንደዚህ አይልም። ደህና የተማረ ከሆነ ማለት ለምን የራስን ሀሳብ አንጸባርቅ መብት ነው።
እንደዛም ደግሞ ከሆነ ልጁ
ገብቶሃል? ግን no ማንም እውነቱን አያውቅም። በምን አወቅህ አንተ? እሱን ራሱ በአንተ ጭንቅላት የኔን ጭንቅላት መዝነው አትችልም። እንደዛ ገብቶሃል?
እና
ወይስ እግዚአብሔር ይርዳችሁ።
ይሄ ምድር bro በጣም አጭር እድሜ ነች እና በቻልኩ አቅም እያመሰገንክ መኖር ነው እንጂ ያው
መብት ነው፣ ግዴታ ነው። ደግሞ እኮ በቃ ማን የፈጠረኝ ብለህ ራስን መፈለግ አለብህ bro።
ጥርጣሬው bro። እና አሁን አሁን ለምሳሌ atheist ኦች ማለት ነው ሲደረግላቸው፣ ሲሆንላቸው፣ ሲሳካላቸው ማን ያደረገላቸው?
Universe።
ፈጣሪ ናቸው እነሱ ራሳቸው ናቸው ያደረጉት። በህይወት አንድ ቀን ደስተኛ የማትሆንበት ነገር ቢኖር እኔ ስላየሁት ነው። እግዚአብሔርንም እያመንክ ነገሮችን I made it ብለህ ማሰብ ከጀመርክ፣ ራሴ ሰራው ብለህ ይገባኛል ብለህ ማሰብ ከጀመርክ በፍጹም ደስተኛ አትሆንም bro።
ግን በዚህ ልክ ደግሞ ማወቅ ደግሞ አለባችሁ።
ወደ እግዚአብሔር
አየህ፣ ማወቅ ደግሞ አለባችሁ።
የምታገኘው የአእምሮ ሰላም በጣም ምንም compare አይደረግም ማለት
Were not there.
ሰላምን ታገኛለህ።
Why are you studying history? You were not there, but believe what the book said. History የኔ ቆንጆ source የሚባል ነገር አለ። እሺ፣ primary source፣ secondary source የሚባሉ ነገሮች አሉ።
ቅድም ያልከው
Source ኦች አሉት history። ዝም ብሎ history ሲጻፍ ዝም ብሎ ሰፈር ውስጥ የሆነ ቡና እየተፈላ ምናምን አይደለም የተጻፈው። History is science። እሺ፣ ሳይንስ ለምሳሌ ወባ የሚባል በሽታ እንዳለ፣ ለወባ ደግሞ መድኃኒት እንዳለው history ደግሞ social science ይባላል። እሺ፣ social science አለ፣ theory ዎች አሉ። በ theory ደረጃ የሚታመኑ ለምሳሌ የቻርለስ ዳርዊን theory አለ አይደል? ለምሳሌ የዝግመተ ለውጥ theory አለ። ያን ነገር እውነት ነው አይደለም ቻርለስ theory ብሎ ነው የሚያስቀምጠው። ገብቶሃል አይደል? Theory ን theory፣ የተረጋገጡ ነገሮችን የተረጋገጡ ነገሮች ብሎ ነው የሚያስቀምጠው history። እና ዝም ተብሎ አይደለም። ለምሳሌ Bible ምንድነው? በመቀባበል ነው የመጣው አይደል? ተቀባብሎ ነው የመጣው። ልክ እንደዛው በዘመናት የሚታመን የታመነ ነገር ነው። በዘመናት ውስጥ ያለ፣ በዘመናት ውስጥ የታመነ ነገር ነው እንጂ ድንገት ብቅ ያለ ነገር አይደለም።
ቆይ let me tell፣ ስማ ኤርሚ፣ ኤርሚ፣ ሌላ የሚባለው ነገር ማለት ነው። አሁን በፊት ልክ Bible ን የጻፈው የሆነ በዛን ጊዜ የኢንግላንድ king የነበረው ነው ምናምን ስሙ ጠፋብኝ። ብቻ Bible ኡን የጻፉት ሰዎች ያጻፈው ሰውዬ ማለት ነው። So
ያጻፈው?
Bible ኡ እንዲጻፍ ያደረገው ላይ ከኢየሱስ ክርስቶስ ስቅለት በኋላ፣ ከኢየሱስ ክርስቶስ ስቅለት ብዙ ዓመት በኋላ እኮ ነው እንዲጻፍ ያደረገው።
King James ነው ምናምን።
ማን ያለው?
የጻፈው አይደለም፣ ያጻፈው ሰብስቦ ልንገርሽ።
Version ነው።
King
King James ማለት እኮ translate
የተጻፉትን article ኦች በእንግሊዘኛ translate ነው ያደረገው።
Translate ያስደረገው። አዎ፣ ስሰማ like በዛ ሰዓት የነበሩ ሰዎችን በእሱ ስር በደንብ እንዲገዛቸውና ለእሱ kingdom ብዙ ብር እንዲያበረክቱ ምናምን ቀያሮ ነው ያጻፈው ምናምን። እሱ ነው ሌላ የመከራከሪያ ነጥባቸው።
King James እኮ ቢሸመጥጥ ከዛ በፊት የተጻፈው እኮ አለ አይደል? በግሪክ አይደል የተጻፈው? ከግሪክ Hebrew ምናምን ነው አይደለ? መጽሐፍ እኮ አይ የተጻፈው ቀድሞ በእንግሊዝኛ አይደለም መጽሐፉ ሲጀመር፣ እሱ አስተርጓሚ ነው። Then እሱ እንኳን እንደው በርዞት ቢሆን ከዛ በፊት የተጻፉት አሉ፣ በሌላ ቋንቋ የተጻፉት አሉ። አማርኛውንም እሱ ግዕዘኛውን እሱ በርዞት ነው። ለምሳሌ ከእንግሊዝኛ ግዕዘኛ አይቀድምም እንዴ?
Hebrew ነው የሚቀድመው። ኤርሚ፣ የተጻፈው በ Hebrew ነው። Tetragrammaton ይባላል የተጻፈበት።
No, like New Testament ነው የምልህ።
አዎ፣ ግዕዝ ይቀድማል።
እንዴ ከእንግሊዝኛ እኮ ግዕዘኛ ይቀድማል እኮ።
It's so good to see you. Thank you for
ከግሪክ ቀጥታ ወደ ግዕዝ ነው። ለምሳሌ በግዕዘኛው ማለት ነው ከግሪክ ወደ ቀጥታ ወደ ግዕዘኛ ነው የተቀየረው እንጂ ከእንግሊዝኛ አይደለም። No፣ ከግሪክ ወደ ግዕዝ ማለት ነው።
አይዛክ, even if it's manipulation ለ King James የተጠቀመው ለራሱ purpose ቢሆን ራሱ ማለት ነው፣ it's greatest እንትን manipulate የተደረገ book። ለምን? ስለ Jesus ነው መጽሐፍ ቅዱስ የሚያወራው በሙሉ። Jesus ያስተማረው ደግሞ positive ነገሮችን ነው። በጎ መሆን፣ አስርቱን ትእዛዛት፣ የሰው ልጅ የመንፈስ ፍሬያት የሚባሉትን ምናምን ነው። ገባ? ስለዚህ ከብዙ ነገር protect ያደርጋል ስታነበው Bible ን by default ማለት ነው። Even manipulation እና እንትን አንዳንድ ሰው ክርስቶስ የሚባል ሰው በምድር ላይ አልኖረም፣ fiction ነው ምናምን ይላል። Even ክርስቶስ ምድር ላይ ባይኖርና fiction ሆኖ ተጽፎ አንብበ ነው ይሄን ሁላ ሰው ላይ positive impact ማምጣት ከቻለ፣ ከመጥፎ ነገር ካራቀው it's okay። በቃ atheist መሆን እኮ አይጠበቅብህም።
Exactly። እኔም ሁሌ የምለው እሱን ነው። Literally describe የማደርግበት እውቀት ስለሌለኝ ቤተክርስቲያን እንኳን ብለው እኔ እያልኩኝ አይደለም፣ እነሱ manipulate እያደረገቻችሁ ነው ቤተክርስቲያን ከተባለ እንኳን manipulate የተደረግኩት ጥሩ ነገር እንድሰራ ነው። ገብቷል። ሂጄ እንድሰርቅ፣ ሂጄ ሰው እንድገል ምናምን አይደለም። ወደ ጥሩ ነገር ነው manipulate እየተደረግኩ ያለው። ከሆነም እንኳን since I have no knowledge ያርጉኝ manipulate፣ like ህይወቴን ወደ ሰላማዊ መንገድ ነው
በቃ አትግደል ነው፣ አትስረቅ ነው፣ አታመንዝር ነው፣ አትዝረፍ ነው፣ ወንድምህን በክፉ ዓይን አትመልከተው ነው፣ በጎ ሁን ነው፣ አካፍል ነው። ታዲያ ይሄ አሪፍ manipulation እኮ ነው ታዲያ።
እና ለሁሉም
ምናልባት አንድ verse ይሆናል እኮ እንደዛ የሚለው፣ አንድ part አለ። ለምሳሌ ለንጉስ ተገዙ እንደዚህ እንደዚህ የሚል ነገሮች አሉና እኔ እኮ ይገርመኛል። ስለ እንደዚህ ነው፣ እንደዚህም ከሆነ በቃ የሚባልም እኮ አይደለም። ሲጀመር ይሄ እኮ በጣም እኮ ይሄ ልክ ሚኒሊክ እንዲያለ መለስ እንዲያለ ተብሎ የሚወሩ ወሬዎች አሉ አይደል? ዝም ብሎ በንጉስ ወይ በመንግስት በምናምን አይ እንትና እኮ አንዴ እንደዚህ ብለው አለቃ ገብረሃና ምናምን ተብሎ እንደሚወራ አሁን King James እንደዛ አደረገ ሲባል ይሄ በጣም የአእምሮ መቀንጨር መያዝ አለበት ሰውየው፣ የእውቀት አይደል እንዴ? እንጂ King James መቼ ነው የነበረው? Bible መቼ ነው የተጻፈው? ገብቶሃል አይደል? ትንሽ ማንበብ እኮ ነው፣ ትንሽ መጠየቅ እኮ ነው።
ይመስለኛል።
Anyways ያሳድርልን።
የተጻፈው
Positivity
No, እንትን ነው፣ collect የተደረገበትና የተጻፈበት ሰዓት ተመሳሳይ።
ካልተሳሳትኩ።
ለምሳሌ Bible ወደ አብዛኛው መልእክት ነው ታውቃለህ። ቅዱስ ጳውሎስ ነው New Testament ላይ more እንትን ያለው። ለምሳሌ ወደ ቆሮንቶስ ቤተክርስቲያን የላከበት ሰዓት አለ። ቆሮንቶስ ደግሞ ተሰብስቦ ደግሞ የመጽሐፉ አንድ አካል የሆነበት ሰዓት አለ። አሁን ይሄ አንተ መጠራልኝ ጊዜ collect የሆነበት ሰዓት እንጂ የተጻፈበት አይደል። ቅዱስ ጳውሎስ በአንደኛው ክፍለ ዘመን የነበረ ሰው ነው። First century ላይ ነበር ቅዱስ ጳውሎስ። ገብቶሃል? እና የቅዱስ ጳውሎስ መልእክት ተብሎ በአራተኛው century ነው የተጻፈው። ምን ማለት ነው? ፈጣሪን አለማወቅ sin do you think? አዎ፣ ትልቅ ኃጢአት፣ የዓለማችን by the way ትልቁ ኃጢአት ፈጣሪን አለማወቅ። ሌላ ኃጢአት በሙሉ ይሻራል። ፈጣሪን ካላወቅ ግን ምን እየሰራ ነው? ቲክቶክ እያየ አይደል እንዴ? አሁን ቁጭ ብለህ ፈጣሪን እወቅ እንዴ። ፈጣሪን ሳታውቅ ነው እንዴ ቁጭ ብለህ መርምር። ለንደን እየውላችሁ እኔ አሁን የምነግራችሁ ነገር ማለት ነው ትንሽዬ ጊዜ ስጡ። ማን የፈጠረኝ ይኸውላችሁ፣ በጣም እንትን አይደለም፣ የምሬ ነው። አይምሯችሁን ረገብ አድርጉትና ቆም አድርጉትና የሆነ ሰዓት ቡና ላይ ወይ መጠጥ ከባችሁ ስትሰበሰቡ ሳይሆን seriously ቁጭ ብለህ ልክ ለኑሮ እንደምታስበው፣ ለህይወት እንደምታስበው፣ እኛ የተገኘንን የሆነ ሰዓት ያልነበርን ከዛ በፊት የት እንደነበርን የማናቅ፣ ትንሽ ሲያመን የምንወድቅ፣ ጭንቅላታችን የሆነ ነገር ሲመታው የመርሳት ነገር መጥቶ እንዳለ ሁሉ ነገሮች የምንረሳ፣ በጣም ተራ በስንተኛው ቀን ምንገባ ነን ከሞትም በኋላ። ምንም በጣም ጠንካራ አካል፣ በጣም አይምሯችን የሆነ ታሪክ የሚሰራ አይደለም። ማንም ሞትን ሊያድን አልቻለም ማለት ከሞት ሊተርፍ አልቻለም ማንም ከጌታችን ውጭ። ሞትን ድል ሊነሳ የሚችል የለም። By the way እንደዛ አይነት ተራ ፍጥረት መሆንን አውቀህ ቆም ብለህ okay እኔ ከየት መጣው የሚለውን በጣም ረጋ ብለህ መጠየቅ አለብህ። ይሄ ግዴታ ነው። By the way ውዴታ አይደለም። ኃጢአት ነው ወይ? አዎ። ከዝሙት የሚበልጥ ከምንም ከምንም የሚበልጠው ፈጣሪን አለማወቅ ነው። By the way ፈጣሪን ሳታቅ ደግሞ ለማወቅም ሳትፈልግ መኖር ማለት ራስን እያመለክ ነው ማለት ነው። ስለዚህ የፈጣሪን ስልጣን፣ ፈጣሪ ስልጣንም አለው። የፈጣሪን ክንዱን ስለማታውቁ ነው። By the way ይሄ ስለ ምህረቱ ብቻ ስለሚወራ ሁልጊዜ ክንዱን ደግሞ አታውቁትም፣ ወይም ደግሞ ይሄ ኃይሉን አታውቅም። እና የፈጣሪ ኃይል ሲገለጥ ምንድነው የሚለው? እንደውም ዮሐንስ ራእይ ላይ ኑ ተራሮች በላያችን ላይ ውደቁ ይላል። የተሸሸጉበትን ተራራ ከቁጣው ቀን አድኑን፣ ማንም ያድነን ብለው እነዚህ ኃያላን የሚባሉት ይሸሻሉ። ተራራ ውደቅብን ብለህ ትለምናለህ። ያኔ so ምንድነው እኛ የተፈጠረን እስከሆንን ድረስ ምን ማድረግ አለብን? ማን የፈጠረን? Okay ማን የፈጠረኝ ንገረኝ ብለህ ከሰው ጋር ለመከራከር ሳይሆን okay ሰዎች ደግሞ ለምንድነው እንደዚህ የሚያምኑት? እንደው በቢሊዮን የሚቆጠር የዓለም ሕዝብ ሰገጤ ሆኖ ነው ወይ? እኛ ደግሞ አይምሯችን ፈጣን ሆኖ ነው ወይ? አዎ ሰገጤ ሊሆን ይችላል፣ ላይሆንም ይችላል። አይደል? ሁለት chance አለ። ስለዚህ እስኪ ለምንድነው ሰገጤ ሆኖ ክርስቲያኖች ለምንድን ነው፣ ሙስሊሞችም ደግሞ ብድግ ብላችሁ ክርስቲያኖች ለምንድን ነው እኛ ሰው ብለን የምናስበውን ሰው የሚያምኑት የሚያመልኩት? እኔ ፋራ ሆኖ ነው እኛ የገባን ነገር ሳይገባቸው ቀርቶ ነው ወይስ የሆነ የተረዱት ነገር አለ? ከምን አንጻር ነው? ሁሉም ሰው understand ማድረግ አለበት። By the way እኔም አሁን የሆነ ሰው አማኝ ሲሆን ለምሳሌ በህንዶች ሙዳሊዝም እኔ የአገር ጣዖት ነው እያየው አሊዝም ምንድን ነው ብዬ በጣም understand ለማድረግ ሞክራለሁ። By the way ነገሮች በሀሳብ ልዕልና አምናለሁ። ምንም ፈጣሪ የለም የሚለውን ሰውዬ አንተ ሰገጤ አንተ ምን አልለውም። እኔ ገብቶሃል አይደል? ምንድን ነው ለምንድን ነው ከኔ የተሻለ ሀሳብ አለው ወይ? እስኪ ና ሀሳብህን ንገረኝ ይላል። የምሬን then ግን በሀሳብ ደረጃ እስካሁን የሆነ የሚገዛ ሀሳብ የለውም ለእኔ ማለት ነው። So ይህንን መጠየቅ አለብን። ፈጣሪንማ ማወቅ አለብን እንዴ ግዴታም ነው by the way። እና ደግሞ ጭንቅላታችን ፈጣሪን እስከ ማወቅ ይሄዳል። ፈጣሪን እስከ ማዘዝ ነው የማይሄደው። አሁን እኛ ከማወቅ በፊት ማዘዝ እንፈልጋለን። Okay ካለ እሺ ካለ ለምን እንደዚህ አላደረገም? አያችሁ፣ ይሄ ነው ችግሩ። ለፈጣሪ መኖር ምንድነው ቅድመ ሁኔታ እናስቀምጣለን። እሱ በፈጠረልን ጭንቅላት ማለት ነው። እና አንድ የ Bible ጥቅስ ላንብብልህና ለዚህ ሀሳብ የሚሆን በቃ እንትን ልበል ከይቅርታ ጋር። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ላይ ማለት ነው እንዲህ ይላል። ምዕራፍ 1 ላይ እሺ፣ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና ይልና የጥበበኞችን ጥበብ አጠፋለሁ። አሁን ጥበበኛ የሆንን አይደል የሚመስለን ሁላችንም። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የት አለ? ጸሐፊስ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት እያለ ይቀጥላል ማለት ነው።
እናምናለን አይደለም ያለው እሱ።
ስለዚህ ምንድን ነው አሁን አንተ በጣም ብልጥ ለመሆን ስትሞክር ነው ወይም በጣም አራዳ በጣም ጭንቅላቴ fast ነው ምናምን ብለህ ስታስብ በዛ ጭንቅላት ፈጣሪን እድሜ ልክን አታውቀውም። በጣም በአራዳው ጭንቅላት ማለት ነው። ሰው ሁሉ የዓለም ሕዝብ ሁሉ ፋራ፣ አንተ ብቻ አራዳ።
ኤርሚ ፋራ፣ አንተ አራዳ። ያን ጊዜ ምንድን ነው ገብቶሃል? እኩል ጭንቅላት ተፈጥሮልናል እናንተ። Okay፣ ኤርሚ በዚህ በተፈጠረ በሆነ ጭንቅላት እያሰበ ያለው ነገር አለ። ምንድን ነው የሚያስበው ብለህ at least ዝቅ ብለህ understand ለማድረግ መሞከር አለብህ። እስከ መቼ ፈጣሪ አለ እስከምትለዋ እሷን ካወቅክ በኋላ ከዛስ ምን ትላለህ? ፈጣሪ ያውቃል ትላለህ። ፈጣሪ ያደርጋል፣ ፈጣሪ ይችላል፣ እንደዛ ማለት ትጀምራለህ እንጂ ፈጣሪ እንዲህ ካላደረግ አንተ የለህም ማለት ነው። እንዲህ ካደረግ አለ እስከሚለው ግን አለ ተጽፏል። አይምሮ ያለው ሰው ሁሉ by the way ቢያውቀው ሁሉም ሰው ጌታ ኢየሱስን ይከተላል። እኔ እስከማውቀው በቃ
የሰማነው
እስከዛ ተጽፎልሃል። አሜን።
ኤርሚ፣ እንዴት ነው like እያንዳንዱን እንትን የምታውቀው? ቆሮንቶስ እንደዚህ ብሏል ምናምን። ሁሌ ሰው የሚገርመኝ እንዴት ነው like every ጥቅስ ምዕራፍ 1 ምናምን እያላችሁ የምታውቁት? ምን ያህል ደጋግማችሁ ብታጠኑት ነው?
እና እኔ ደጋግሜ አጥንቼው ሳይሆን እኔ ራሱ ይሄ ሁሉ ጥያቄ አይምሮች ስለነበረብኝ።
So አሁን every ጥቅስ ታውቀዋለህ የቱ ምዕራፍ ጋር እንዳለ ምናምን?
Every ሳይሆን ለምሳሌ አንድ ጥቅስ ጠፍቶብኝ ቅድም search አድርጌ ነው ያገኘሁት። ጉግል ላይ search አድርጌ።
ብቻ
ሲጠፋብህ ጉግል ታደርጋለህ። ሀሳቡን ትጽፍለትና ጥቅሱን ይነግራል።
በጣም አሪፍ ጄሪዬ፣ welcome ጄሪዬ።
ጥሩ conversation ነው። እግዚአብሔር እንግዲህ በመሃላችን ይግባ።
አዎ፣ በጣም።
በጣም እንኳን አወራንበት።
በጣም I swear ያደረግነው conversation በጣም ደስተኛ ያደረገኝ conversation ነው። እግዚአብሔር ይመስገን። ኤርሚ ለሰጠን ትምህርት በጣም እናመሰግናለን።
ኤርሚ በጣም thank you, man።
ሁላችሁንም።
ኧረ thank you እናንተንም በጣም በእውነት።
ሁላችሁም በጣም thank you። አይዛክ ባር በጣም ኤርሚ thank you, thank you በጣም።